ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ሚካኤል ሊቀ መላእክት ዓመታዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሊቀ መላእክት የቅዱስ ሚካኤል ክብር በመጋቢ ሐዲስ ዶክተር ሮዳስ ታደሰ የቀረበ። መልአከ የሚለው ቃል የግዕዝ ቃል ሲሆን ለአከ ማለት ላከ ማለት ነው። ስለዚህ መልአከ ማለት መልእክተኛ ማለት ነው። ይኸውም ሰው የጸለየውን ጸሎት ያቀረበውን ምጽዋት ወደ እግዚአብሔር የሚያቀርቡ፣ የእግዚአብሔርን ምሕረት ወደ ሰው የሚያመላልሱ የሚላኩ ስለሆነ የተሰጣቸው ስያሜ ነው። ልዑል እግዚአብሔር ሰባቱን ሰማያት ከፈጠረ በኋላ በዚያው በዕለተ እሁድ መላእክትን እምኀበ አልቦ ሀበቦ ካለመኖር ወደ መኖር መአምራን አዋቂዎች፣ ልባውያን፣ አስተዋዮች አድርጎ ፈጥሯቸዋል። ከነዚህ መላእክት ውስጥ አንደኛውና የመላእክት አለቃ የሆነው ቅዱስ ሚካኤል ነው። ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ በኢዮኤር ሰማይ የሚኖሩ መላእክትን ነው። ሊቁ ቅዱስ ኤጲፋንዮስም በሥነ ፍጥረት መጽሐፉ ላይ ወለረአበ ጾታ አስርቱ ሰምዖሙ ኃይላት ወሊቆሙ ሚካኤል ወአንብሮኦሙ በረአበ ሰማይ ይላል። አራተኛው አስሩን ነገድ ስማቸውን ኃይላት ሲላቸው እነዚህም ባለ ሰይፍ ሲሆኑ የእግዚአብሔርን ወዳጆች ሲጠብቁ ጠላቶቹን ይቀጣሉ። የእነዚህ ነገደ መላእክት አለቃቸው ቅዱስ ሚካኤል ሲሆን በኢዮር በአራተኛው ከተማ አስፍሯቸዋል እንዲል ሳጥናኤል እኔ ፈጣሪ ነኝ ብሎ የስህተት ንግግርን በተናገረ ጊዜ አስቀድሞ ሰራዊቱን በመያዝ ከነገደ ዲያብሎስ ጋር የተዋጋ መልአክ ነውና። ዮሐንስም ስለ ቅዱስ ሚካኤል ኃያልነት በራእይ ምዕራፍ 12 ከቁጥር 7 እስከ 9 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ በማለት ዲያብሎስን የተፋለመ መልአክ መሆኑን ገልጾታል። በዚህም መልአከ ኃይል ተብሏል። ዳንኤል ምዕራፍ 10 ከቁጥር 13፣ ዳንኤል ምዕራፍ 10 ከቁጥር 21፣ ዳንኤል ምዕራፍ 12 ከቁጥር 1። የ99ኙ ነገደ መላእክት አለቃ ስለሆነው ስለ ቅዱስ ሚካኤል ክብር፣ ውበት፣ ምልጃ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ በመጽሐፈ ድጓ እንዲህ ይላል። ስለ ቅዱስ ሚካኤል የመላእክት አለቃነቱ ቅዱስ ያሬድ እንዲህ ይለዋል። ክብረ ሚካኤል ናሁ ተአወቀ በትሕትናሁ ዐቢይ ወልህቀ ዲበ አልአፍ ዘተሰምየ ሊቀ ዘይተጻፈ መብረቀ ይትነበል ጽድቀ። የሚካኤል ክብር እነሆ አሁን ታወቀ፣ በትሕትናውም ፈጽሞ ላቀ፣ ከፍ ከፍ አለ። ባለ አፈ ነገደ መላእክት ላይ አለቃን የተባለ መብረቅን የሚጎናጸፍ እርሱ ጽድቅን ይለምናል ይላል። የ99ኙ ነገደ መላእክት አለቃ ከመሆኑም ጋራ ይልቁኑ ዮሐንስ በራእዩ በምዕራፍ 8 ቁጥር 2 ላይ በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባቱም መለከት ተሰጣቸው። ካላቸውም ከሰባቱም ሊቃነ መላእክት በመጀመሪያ የሚጠቀሰው ቅዱስ ሚካኤል ነውና ሊቁ እስመ አመፋሁ እስመ እመ አፈሁ ይውፅአ ነጎድጓድ ኅብረ ክናፊሁ ያንበልብል ነድ እመ ሊቃነ መላእክት የዐቢ በቋድ ሚካኤል ኦቱ መልአኩ ለወልድ። የወልድ አገልጋዩ ሚካኤል ነው። በዙሪያው ሁሉ ካሉት ከሊቃነ መላእክት ይበልጣል። የክንፉ መልክ ነበልባላዊ እሳትን ያቀጣጥላል፣ ከአንደበቱም ነጎድጓድ ይወጣልና። አዐብዮ ንጉሠ ስብሐተ ለሚካኤል ሊቀ መላእክት ዘይስአለ በእንተ ምሕረት መልአከ ስረዊሆሙ ለመላእክት። የምስጋና ባለቤት ክርስቶስ ለመላእክት ጭፍሮች አለቃቸው የሆነ ስለ ምሕረት የሚማልድ የመላእክት አለቃ ሚካኤልን ከፍ ከፍ አደረገው በማለት ይጠቅሰዋል። የስሙ ትርጓሜንም ስንመለከት ሚካኤል ማለት ቃሉ የዕብራይስጥ ሲሆን ሚ ማለት ማን፣ ካ ማለት እንደ፣ ኤል ማለት አምላክ ማለት ነውና ሚካኤል ማለት መኑ ከመ አምላክ፣ ማን እንደ አምላክ ማለት ነው። የመልአክ ሚካኤል ደራሲም ይህንን ይዞ ሰላም ለዝክረ ስምከ ምስለ እስመ ልዑል ዘተሳተፈ ወልደ ያሬድ ሄኖከ በከመ ጸሐፈ። የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም ጋር ለተባበረ ስም አጠራርህ ሰላምታ ይገባል ይለዋል። ቅዱስ ያሬድም መልአከ ፍስሐ ሚካኤል ስሙ ለመላእክት ኦቱ ሊቆሙ መልአክሆሙ ስዩሞሙ ይሐወረ ቅድሜሆሙ እንዘ ይመረሆሙ። ስሙ ሚካኤል የተባለ የደስታ መልአክ ለነገደ መላእክት አለቃቸው ነው። የተሾመላቸው አለቃቸው እርሱ እየመራቸው በፊት በፊታቸው ይሄዳል ይላል። በብሉይ ኪዳን ለአበው ነቢያት እየተገለጠ ለሐዋርያትም በስብከት አገልግሎታቸው እየተራዳ ለሰማዕታት ለቅዱሳን አበው በተጋድሏቸው እየተገለጠላቸው አስደሳች መልኩን ያዩት ነበረ። ይህንን የቅዱስ ሚካኤል ውበት ቅዱስ ያሬድ እንዲህ ይገልጠዋል። መልአከ ፍስሐ ዘአጽፉ መብረቅ ሐመልማለ ወርቅ ሚካኤል ሊቅ። መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማሎ ነው። የመልአከ ሚካኤል ደራሲ ይህንን ውበቱን ሲገልጠው ሰላም ላክናፊከ እለ በሰማያት ያንበልብሉ ከመ ሰረቀ ፀሐይ ስነ ጸዳሉ። የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት ለሚያንበለብሉ ክንፎችህ ሰላምታ ይገባል ይለዋል። ቅዱስ ያሬድ ደግሞ ውእቱ ሊቆሙ ወመልአኮሙ ሚካኤል ስሙ ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ። ዓይኑ የእርግብ እንደ እርግብ የዋህ ጽሩይ የሆነ ልብሱ የመብረቅ መጎናጸፊያ የሆነለት የወርቅ አመልማሎ ስሙ ሚካኤል የተባለ እርሱ የመላእክት አለቃቸው መሪያቸው ነው ይላል። የቅዱስ ሚካኤል ተራድነትና አማላጅነት ቅዱስ ያሬድ እንዲህ ይገልጠዋል። በ14 ተንበልናከ ዐቢይ ልዕልናከ በመንከረ ትሕትናከ አስተምህረ ለነ ሰአልናከ። በ14ቱ ልመናህ ምልጃህ በታላቅ ልዕልናህ በሚያስደንቅም ትሕትናህ ሚካኤል ትለምንልን ዘንድ ማለድነህ። ዘወሀበ ትንቢተ ለኢልዳአደ ወሙድአደ አመ ምጽአቱ ይምሐረነ ወልድ ሰአል ለነ ሚካኤል መንፈሳዊ ነገድ ከመ ንክሀል አመስጦ እምሲኦል ሞገድ። ለኢልዳድና ለሙዳድ የትንቢትን ጸጋ የሰጠ የሚሆን ወልድ በሚመጣም ጊዜ ይምረንም ዘንድ ከረቂቅ ነገደ ወገን የሆንከው ሚካኤል ከሲኦል እሳታዊ ሞገድ ማምለጥ እንችል ዘንድ ለእኛ ለምንልን ይላል። ከናፍሪሁ ነደ ዘእሳት አልባሲሁ ዘመብረቅ ሚካኤል ሊቀ መላእክት ውእቱ ይዕቀበክሙ ነግሃ ወሰረአከ ሌሊተ ወመዓልተ። ከናፍሮቹ የእሳት ልብሶቹ የመብረቅ የሆነ የመላእክት አለቃ ሚካኤል በተራዲነቱ በጠዋትም በሰርክም በቀንም በሌሊትም ይጠብቃችሁ እንዲል ቅዱስ ሚካኤልን ጨምሮ እነዚህ ቅዱሳን መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ቅድመ እግዚአብሔር በማድረስ የእግዚአብሔርን ምሕረት ወደ ሰው በማምጣት ሰውን ከአምላካቸው ጋር በማማለድ ጸንተው ያሉ እንደሆኑ በብዙ ስፍራ ላይ ተዘርዝሯል። ለምሳሌ ያህል ዘፍጥረት ምዕራፍ 48 ከቁጥር 15፣ ዘጸአት ምዕራፍ 23 ከቁጥር 20፣ ምሳ ምዕራፍ 6 ከቁጥር 11፣ ኢዮብ ምዕራፍ 33 ከቁጥር 23፣ መዝሙር ምዕራፍ 33 ከቁጥር 7፣ መዝሙር ምዕራፍ 88 ከቁጥር 6፣ መዝሙር ምዕራፍ 90 ከቁጥር 11፣ አንደኛ ነገድ ምዕራፍ 19 ከቁጥር 5፣ ሁለተኛ ነገድ ምዕራፍ 6 ከቁጥር 15፣ ዳንኤል ምዕራፍ 3 ከቁጥር 17፣ ዳንኤል ምዕራፍ 4 ከቁጥር 13፣ ዳንኤል ምዕራፍ 8 ከቁጥር 15 እስከ 19፣ ዘካርያስ ምዕራፍ 1 ከቁጥር 12፣ ማቴዎስ ምዕራፍ 18 ከቁጥር 10፣ ሉቃስ ምዕራፍ 1 ከቁጥር 19፣ ሉቃስ ምዕራፍ 13 ከቁጥር 6 እስከ 9፣ ሉቃስ ምዕራፍ 15 ከቁጥር 7፣ ዮሐንስ ምዕራፍ 20 ከቁጥር 11፣ የሐዋርያት ሥራ ምዕራፍ 12 ከቁጥር 6፣ ዕብራውያን ምዕራፍ 1 ከቁጥር 14፣ ራእይ ምዕራፍ 8 ከቁጥር 3 እስከ 4ን ይመልከቱ። የመላእክት አለቃ የቅዱስ ሚካኤል በረድኤቱ ልመናው ጥበቃው አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።